የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና ለአሜሪካ ድምፅ የአማርኛው አገልግሎት የሰጡት መግለጫ ይዘት ይረብሻል። ይህ በእንዲህ እንዳለም የራሷ የቢሾፍቱ ከተማ ከንቲባ በዚሁ እልቂት ውስጥ ወንድማቸውን ማጣታቸው ተሰምቷል። ዶክተር መረራ ጉዲና ለቪኦኤ በሰጡት መግለጫ የሞቱት በመቶዎች የሚቆጠሩ ናቸው ብለዋል። ይህም የሰለባዎቹን ቁጥር ከ200 እስከ 900 ለመገመት የሚያስችል ክፍተት የሚተው ነው። ከዚህ በባሰ ደግሞ በኦሮሞ ሕይወት ትልቁ የሚባለውን መንፈሳዊና ባህላዊ የምስጋና ቀን እሬቻን ሊታደሙ መጥተው ባልጠበቁት ሁኔታ ማለቃቸው የተነገረው ሰለባዎች እንደ ዶክተር መረራ ጉዲና አገላለጽ በሦስት መንገዶች የተፈጁ ናቸው። አንዱ በእግሬ አውጭኝ ትርምስ መሃል ተረጋግጠው ሲሆን፣ ሌላው ደግሞ በጸጥታ ኃይሎች ተኩስ ተመተውና በተወረወሩባቸው አስለቃሽ ጋዞች ታፍነው ነው። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና ለአሜሪካ ድምፅ የአማርኛው አገልግሎት የሰጡት መግለጫ ይዘት ይረብሻል። ይህ በእንዲህ እንዳለም የራሷ የቢሾፍቱ ከተማ ከንቲባ በዚሁ እልቂት ውስጥ ወንድማቸውን ማጣታቸው ተሰምቷል። ዶክተር መረራ ጉዲና ለቪኦኤ በሰጡት መግለጫ የሞቱት በመቶዎች የሚቆጠሩ ናቸው ብለዋል። ይህም የሰለባዎቹን ቁጥር ከ200 እስከ 900 ለመገመት የሚያስችል ክፍተት የሚተው ነው። ከዚህ በባሰ ደግሞ በኦሮሞ ሕይወት ትልቁ የሚባለውን መንፈሳዊና ባህላዊ የምስጋና ቀን እሬቻን ሊታደሙ መጥተው ባልጠበቁት ሁኔታ ማለቃቸው የተነገረው ሰለባዎች እንደ ዶክተር መረራ ጉዲና አገላለጽ በሦስት መንገዶች የተፈጁ ናቸው። አንዱ በእግሬ አውጭኝ ትርምስ መሃል ተረጋግጠው ሲሆን፣ ሌላው ደግሞ በጸጥታ ኃይሎች ተኩስ ተመተውና በተወረወሩባቸው አስለቃሽ ጋዞች ታፍነው ነው።
የተከበራችሁ ኢትዮጵያውያን እና የኢትዮጵያ ወዳጆች፣ እንደሚታወቀው የዛሬው ዕለት የመላው የኦሮሞ ብሔር ተወላጆች እና ደጋፊዎቻቸው በዓመቱ በአንድ ጊዜ የሚከበር ለፈጣሪ ምስጋና የሚያቀርቡበት የኢሬቻ በዓል የሚከበርበት ቀን ነው። ይህ ቀን በመላው የኦሮሞ ሕዝብ ዘንድ ትልቅ ክብር የሚሰጠው፣ ፈጣሪውን የሚያመሰግንበት፣ ሰላምና መረጋጋትን የሚመኝበት፣ እንደዚሁም ደግሞ መልካም ነገሮችን ሁሉ የሚመኝበት ዕለት ነው። በዚህ ዕለት እንደተለመደው መላው የኦሮሞ ሕዝብና ወዳጆቹ በመቶ ሺዎች የሚቆጠሩ ሆነው ከሌሊቱ ተነስተው ወደ በዓሉ የሚከበርበት ስፍራ የሚጓዙበት ዕለት ነው። በዚህም መሰረት እንደ ወትሮ ሁሉ የኦሮሞ ሕዝብ በዓሉን ለማክበር ወደ ቢሾፍቱ አካባቢ ወደ ሆራ ከሌሊት ተነስቶ የተጓዘ እንደሆነ ይታወቃል። ይሄም ዝግጅት ለበርካታ ሳምንታት በማካሄድ የኦሮሞ አባገዳ መሪዎች ወይም አባገዳዎች ይሄንን ለመምራት ከወትሮ በተለየ ሁኔታ ሲዘጋጁ የቆዩበት ነው። የዛሬው በዓል ከሌሎቹ ለየት የሚያደርገው ይህ በዓል የሀገራችን በዓል ብቻ ሳይሆን የመላው ዓለም በዓልም እንዲሆን ለማድረግ፣ በዩኔስኮ እንዲመዘገብም ለማድረግ ሰፊ ዝግጅት የተደረገበት ሁኔታ እንዳለ ይታወቃል። ከዚሁ ጋር ተያይዞ ህዝቡ በሰላም በፍቅር ይሄን በዓል ለማክበርና በዓሉ የሰላም፣ የመቻቻል፣ የፍቅር በዓል መሆኑን ፈጣሪውንም የሚያመሰግንበት በዓል መሆኑን ለማስመስከር እንደ ወትሮ ሁሉ ወደዚህ ስፍራ መትመሙም ይታወቃል። ይሄንን ፕሮግራም የአባገዳዎች ለመምራትና ሂደቱን ለማስኬድ በጀመሩበት ሁኔታ ነውጠኛ ኃይሎች አስቀድሞ ስፍራ ይዞ በመቆየታቸውና ይሄን በዓል ለማወክ አቅደው በመንቀሳቀስ በዓሉ የሁከትና የብጥብጥ እንዲሆን ለማድረግ ከፍተኛ ጥረት አድርገዋል። በዚህ ሂደት ውስጥ በተፈጠረው ግርግር በበዓሉ ስፍራ ከተገኙት ታዳሚዎች መካከል እርስ በርስ በመረጋገጥና ከዛም አልፎ አካባቢው ገደላማ እንደመሆኑ መጠን በዚሁ ምክንያት ዜጎቻችን በዚህ ገደል ውስጥ ገብተው እስካሁን ባለኝ መረጃ መሰረት ወደ 52 የሚጠጉ ዜጎቻችን ሕይወታቸው አልፏል። ይሄን ቁጥር የሚመጥኑ ሌሎች ዜጎቻችንም ቆስለዋል። ይህ ሂደት እጅግ አሳዛኝ እና አስከፊ ሂደት ነው። ከዚህ ተነስቶ የኢፌዴሪ መንግስትና እኔም ራሴ በዚህ ግርግር ወቅት ሕይወታቸው ላለፉ ዜጎቻችን ጥልቅ ሐዘን የተሰማኝ መሆኑን እየገለጽኩ ለወዳጅ ቤተሰቦቻቸው እና ዘመዶቻቸው እንዲሁም ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ። ይህ ክስተት በጭራሽ ሊከናወን የማይገባው ወይም ሊከሰት የማይገባው ክስተት ነው። በዓሉ የፍቅር፣ የመቻቻል፣ የአብሮነት እንደዚሁም ደግሞ ፈጣሪን የማመስገን በዓል ሆኖ ሲያበቃ ከኦሮሞ ሕዝብ ባህል ባፈነገጠ መንገድ እና የኦሮሞን ሕዝብ ክብር በሚያጎድል መንገድ እነዚህ የነውጥ ኃይሎች ይሄንን ወደ ሁከትና ብጥብጥ ለመለወጥ መስራታቸው እጅግ የሚያሳዝን ነው። ስለዚህም መላው የኦሮሞ ሕዝብም ሆነ መላው የሀገራችን ሕዝቦች እንዲህ አይነት እኩይ ተግባርን ከመንግስት ጎን በመቆም በጽናት እንዲያወግዙት በምሬትም እንዲቃወሙት በዚህ አጋጣሚ ጥሪዬን ለማቅረብ እፈልጋለሁ። መንግስትም እንደዚህ አይነት እኩይ ተግባር የሚያከናውኑትን ወደ ሕግ አቅርቦ የሚያስጠይቃቸው ነው። ስለዚህም ከመንግስት ጎን በመቆም እነዚህ እኩይ ተግባር የሚፈጽሙ ኃይሎችና የዜጎቻችን ሕይወት እንዲቀጠፍ ምክንያት የሆኑ ኃይሎችን ወደ ሕግ በሚያቀርብበት ሂደት ውስጥ መላው ሕዝቡ ከጎናችን መቆም ያለበት ይሆናል። በዛሬው ዕለት በተፈጸመው በዚህ ጥፋት እነዚህ እኩይ ተግባር ፈጻሚዎች ብቻ የተሳተፉበት፣ የጸጥታ ኃይሎቻችን ጸጥታ እንዲከበር ለማድረግ ከፍተኛ ጥረት ያደረጉበት፣ ምንም አይነት የጥይት ድምፅ ያልተሰማበት፣ ስለዚህም መንግስት ከፍተኛ ጥንቃቄ ያደረገበት ሂደት ነው። እናም ህዝቡን ለመጠበቅ የጸጥታ ኃይሎች ላደረጉት ለዚህ ከፍተኛ ጥረት በኢፌዴሪ መንግስት ስም ምስጋናዬን ለማቅረብ እፈልጋለሁ። ህዝቡም የኢፌዴሪ መንግስት አሁን የጀመራቸውን የለውጥ፣ የእድገት፣ የዴሞክራሲ ግንባታ እንደዚሁም የሰላም ጉዞ አጠናክሮ የሚቀጥል ይሆናል። የለውጥ ጉዟችን ተጀመረ እንጂ ገና አልተጠናቀቀም። ስለዚህ መላው የኦሮሞ ህዝብም ሆነ መላው የሀገራችን ህዝቦች አሁን በምናደርገው የለውጥ እንቅስቃሴ ከጎናችን እንደ ወትሮ ሁሉ እንዲሰለፉ በዚህ አጋጣሚ ጥሪዬን አቀርባለሁ። መንግስትም ወደኋላ ሳይል እነዚህን የለውጥ እንቅስቃሴዎች ለልማታችን፣ ለእድገታችንና ለሰላማችን በሚበጅ መንገድ አጠናክሮ የሚቀጥል መሆኑን በዚህ
እሺ፣ በቅድሚያ ለቃለ ምልልሱ ፈቃደኛ ስለሆንክ አመሰግናለሁ። አትሌት ቀነኒሳ በቀለ፣ የጠቅላይ ሚኒስትራችንን መሞት ስትሰማ ምን ተሰማ?
በጣም በጣም ያው በጣም መሪር ሀዘን ነው። በጣም በጣም ነው ያዘንኩት። ያው እኔም ሆንኩ ባለ ቤተሰቦቼን በጣም ከፍተኛ ሀዘን ነው ተሰማንና ያ ሀዘኑ በቃል የሚገለጽ አይደለም። ያው የልብ ስብራት ነው። ወደ ውስጣችን ደምተናልና።
ጠቅላይ ሚኒስትር መለስ ማለት ላንተ የእሳቸውን ለዚች ሀገር ያደረጉትን ውለታ እንዴት ትገልጸዋለህ?
ያው እኔም ብቻ ሳልሆን ያው ሁሉም የኢትዮጵያ ሕዝብ የሚያውቀው ነው። ይሄንን ውለታው ያው አሁን በአንደበት ታውርቶ የሚያልቅ አይደለም። ያው የሰሩት ስራ ይገልጻቸዋል። አሁንም ሆነ ወደፊትም ያው የእሳቸው ስራ በሰፊው ያው ኢትዮጵያ ሕዝብ ፊት የሚታይ ነው እና ያው ትልቅ ትልቅ ውለታ አለብን። ያው መቼም ልንረሳው ማንችል ያው መስዋዕት ሆኖልናል። ያው ጠቅላይ ሚኒስትራችን ያው ክርስቶስ ለሰው ልጅ እንደተሰዋ ሁሉ ያው ለኢትዮጵያ ሕዝብ ተሰውተዋል እና
እንግዲህ እንደሚታወቀው ጠቅላይ ሚኒስትር መለስ ዜናዊ በእሳቸው አመራር በሁሉም መስኮች የተለያዩ ልማቶችን ጀምረውልናል። በዚህ መስክ የተጀመሩትን ልማቶች በተለይም በስፖርቱ መስክ mass ስፖርቱ እንዲስፋፋ እና የተጀመሩትን ልማቶች ቀጣይ ለማድረግ ህብረተሰቡና ባለድርሻ አካላት ምን ማድረግ አለባቸው ትላለህ?
ሁሉም ህብረተሰብ ይሄን የተጀመረውን ልማት ወደኋላ እንዳይመለስ ያው ጸንቶ ሁሉም ኢትዮጵያዊ መቀጠል አለበት። ያው እኛ በስፖርቱም ብቻም ሳይሆን በተጀመረው ልማት ላይ ያው ሁላችንም የግላችን ተሳትፎ አድርገን ግብ እንዲመታ ያው ለማድረግ እኔ በበኩሌ ዝግጁ ነኝ። ያው ሁሉም ህዝብ መነሳሳት እንዳለበትና የእሳቸው ራዕይ እውን ለማድረግ ያው እሳቸው አልሞቱም። ዛሬ ብዙ ብዙ ራዕዮችን ብዙ እቅዶችን አስቀምጧል። እነኚህ የታቀዱት የተጀመሩት ፕሮጀክቶች በአግባቡ ሲያልቁ ያኔ እሳቸውን የምንክሳቸው ይመስለኛል። ያው እሳቸው ምንም አልተጠቀሙም። ምክንያቱም ጊዜያቸውን ሁሉ በስራና በጭንቀት ነው ያሳለፉትና እንግዲህ እኛ እሳቸውን መዘከር ያለብን ስራቸውን በማከናወን ቀሪውን ያው ጊዜያት ይመስለኛል።
እሺ፣ አመሰግናለሁ።
ጀግና የሚለው ቃል ብቻውን ላይገልጸው ይችላል። የአቴንስ ኦሎምፒክ የ10,000 ሜትርና 5,000 ሜትር የወርቅና የናስ ሜዳሊያ አሸናፊ፣ በፓሪስ፣ በሄልሲንኪ፣ በኦሳካ የሶስት ጊዜ የ10,000 ሜትር የዓለም ሻምፒዮን ነው አትሌት ቀነኒሳ በቀለ። አትሌት ቀነኒሳ በቀለ ትላንት ከፊልም ተዋናይና ሞዴል ዳናዊት ገብረ እግዚአብሔር ጋር የጋብቻ ስነ ስርዓቱን በደማቅ ሁኔታ ፈጽሟል። ጀግናው አትሌት ኃይሌ ገብረስላሴ፣ ባለሀብቱ ሼክ መሐመድ አሊ አላሙዲንና በርካታ ጥሪ የተደረገላቸው እንግዶች በተገኙበት ነበር የቀነኒሳና የዳናዊት የጋብቻ ስነ ስርዓት በሸራተን አዲስ የተፈጸመው። በከፍተኛ ወጪ በባለሀብቱ ሼክ መሐመድ አሊ አላሙዲን የተገነባው የአፍሪካ ፓርክም የጀግናው አትሌት ቀነኒሳ በቀለ የሰርግ ስነ ስርዓት የምሳ ግብዣን በማከናወን ስራ ጀምሯል። የሰርግ ስነ ስርዓቱን የዓለማችን ታላላቅ የመገናኛ ብዙሃን ሽፋን ሰጥተውታል። ከ2 ዓመት ተኩል በፊት እጮኛው ዓለም ተሻለን በድንገተኛ ህመም ያጣው ቀነኒሳ ከደረሰበት ከባድ ሐዘን በማገገም ዓለምን ጉድ ያሰኙ ውጤቶችን አስመዝግቧል። አትሌት ቀነኒሳ በኤደንብራ በአገር አቋራጭ ውድድር በከፍተኛ ትኩረት በመዘጋጀት ላይ በመሆኑ እስከ መጪው መጋቢት ድረስ ምንም አይነት ውድድር እንደማያካሄድ አስታውቋል።
ሀሊካ የተባለና መቀመጫው